ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ ናሁ ስፖርት ዝግጅታችን ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ የሚደርስ ነው የሚሆነው። የኢትዮጵያ እግር ኳስ ላይ ነው ብዙ ጊዜያችንን ስናጠፋ የከረምነው። ዛሬ ደግሞ በእንግድነት የእግር ኳስ ፌዴሬሽኑ አናት ሰው እዚህ ስቱዲያችን ውስጥ ነው የሚገኙት። እሳቸው ከኛ ጋር ቆይታ ያደርጋሉ። እንግዲህ በርከት ያሉ ርዕሰ ጉዳዮች እናነሳለን። ከምናነሳቸው ርዕሰ ጉዳዮች መካከል ደግሞ በአጠቃላይ ፌዴሬሽናችን አዲሱ አመራር ከመጣ በኋላ ምን አይነት ስራዎች ሰርቷል፣ ምን አይነት ድክመቶችስ ነበሩበት የሚሉትን የምናነሳ ነው የሚሆነው። ራሳቸውን ያስተዋውቁልኝና ልቀጥል። ምክንያቱም እኔ ሁሌ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ እያልኩኝ ስለምቀጥል።
ስሜ ኢሳያስ ጅራ፣ የኢትዮጵያ እግር ኳስ ፌዴሬሽን፣ ቂመኛ ስላልሆንኩም ነው።
ከጅምሩ እንግዲህ ጀምረነዋል። እንደው ከመነሻ አድርገው የኢትዮጵያ እግር ኳስ ሲነሳ በተለይ አዲሱ አመራር ከመጣ በኋላ ምን ምን ሰርቻለሁ ብሎ ያስባል? ምን ምን ቀይሬያለሁ ብሎ ያስባል?
በእርግጥ እንዳነሳው እኛ ወደዚህ ስንመጣ የነበረው አመራር ምንም አልሰራም ከማለት እንድምታ አይደለም። የተሰሩ ስራዎች አሉ። ጠንካራ ጎኖች ነበሩ፣ ደካማ ጎኖችም አሉ። እኛም ስራ ስንሰራ ጠንካራ ጎን ይኖረናል፣ ደካማ ጎንም ይኖረናል። በዚህ principle አምናለሁ። ይህን ካልኩኝ በኋላ የነበሩ ክፍተቶች ምንድን ናቸው ነው። ፌዴሬሽኑ አደረጃጀቱ በጣም ክፍተት ነበረበት። አንድን ተቋም ተቋም የሚያሰኘው ውስጡ ያለው የሰው ኃይል ነው፣ ጥንቅር ነው። ስለዚህ ምንድን ነው ያለው ችግሩ ብለን ነው የተነሳ ነው እና ሪፎርም ማድረግ አለብን ብለን ማኒፌስቶችንም ላይ ስናነሳ ነበር እና በዛ መሰረት reform team አቋቋም። ወደ 4 ወር የወሰደ ጥናቶች ተሰሩ። ወደ ስድስት አይነቶች ተለይቶ ስፖርታዊ ጨዋነት፣ የተቋሙ አደረጃጀት ምን መምሰል አለበት፣ ሊግ አደረጃጀት ምን መሆን አለበት፣ እነኝና እነኝን የመሳሰሉትን ወስደን በዋናነት ግን ይህንን ለማስተካከል የተቋሙ አደረጃጀት ላይ ትኩረት አድርገን ነው መስራት የጀመርነው እና ያን ወሰድን። እሱ ከወሰድን በኋላ ወደ አደረጃጀቱ ነው የገባነው። እሱ ጊዜ ወስዶብናል። በእርግጥ simultaneously ነው እየሰራን የነበረው። እንደምታውቀው እሳት የሆነ situation ነው የተቀበልነው። ስንቀበል ስፖርታዊ ጨዋነቱ በጣም አስጊ ደረጃ ላይ የደረሰበት ሁኔታ ነው የነበረው። ውድድሮችን የቀሩትን አምስት ውድድሮች ጨረስን። የ5 ሳምንት ውድድር። ከዛ በኋላ ግን ወደዚህ ስራ ነው የገባነው። ወደዚህ ስራም ስንገባ ጎን ለጎን የእግር ኳሳዊ ባልሆነ መልኩ የሽምግልና ስራውን ነው የጀመርነው ሰላምን ለማምጣት። ምክንያቱም እግር ኳስ አንዱ ባህሪው ይሄ ስለሆነ ነው። ወንድማማችነትን ማምጣት፣ ሰላምን ማምጣት፣ even ፖለቲካውንም ማገዝ መቻል አለበት positively ማለት ነው እና የሀገር ደህንነትን ማገዝ መቻል አለበት፣ ምክንያት መሆን የለበትም ከሚል ተነሳን። እሱን ጎን ለጎን እየተሰራን እዚህ ጋር ጥናቱ ይሰራ ነበር። ጥናቱ ከ4 እስከ 5 ወር ነው የወሰደው። የጥናቱ ውጤት ከመጣ በኋላ ወደ ትግበራ ውስጥ ነው አሁን ያለነው። እንግዲህ ሪፎርም ጥናት አስጠንተህ ብቻህን በተቋም በኢትዮጵያ እግር ኳስ ፌዴሬሽን ብቻ የምታከናውነው አይደለም። በየደረጃው አንተም ጋር ይደርሳል፣ ክለቦች ጋር ይደርሳል፣ ክልል ፌዴሬሽኖች ጋር ይደርሳል። ተቋሙ ራሱን ማደራጀት አለበት። እነኝህን ሁሉ ባለድርሻ አካል የሚነካካ ነው እና ከዚህ angle እየሰራን ነው። አሁን almost የሰው ኃይል አደራጅተን ወደ መጨረስ ነው ያለነው። ማስታወቂያ በጋዜጣም ወጥቶ ለኮተቤ ዩኒቨርሲቲ ተልኮ በዛ ሰው እየተተካካ ነው ያለው እና ይሄን ሙሉ በሙሉ አልጨረስንም፣ ጊዜ ወስዶብናል። እንግዲህ አንድን ለውጥ ስራ ውስጥ ስትገባ resistance በከፍተኛ ደረጃ ይኖራል እና ነገር ግን እሱ ላይ በጣም እየሰራን ያለ ነው፣ ይሳካልናል ብለን እናስባለን እና በዚህ ዓመት መጨረሻ ተግባራዊ የሆነው ሙሉ በሙሉ ያልቃል።
በእርግጥ እዚች ጋ ያዝልኝና ወደ ዋናዎቹ ጉዳዮች እንገባ ነው። እነኚህ በአመት ውስጥ ልሰሯቸው ያሰባችኋቸው እየሰራችኋቸው ያሉት ከጥናቱ መነሻ ላድርግ። እናንተ ከመጣችሁ በኋላ ጥናት ተጀምሯል።
ጥናት ተጠንቷል፣ ጥሩ ሂደት ላይ እንደነበረ በርካቶቻችን ስንናገር ነበር። እኛም ስቱዲያችን ላይ ጥናቱ ተገቢና አስፈላጊ ነው እያልን ስንናገር ነበር። ግን ጥናቱ ከተጠና በኋላ ቁጭ ብሏል የምንልበትን መንገድ አለ። ጥናቱን ማስፈጸም ያልቻላችሁበትና በሙሉ አቅም መግባት 2 ሳምንት 3 ሳምንት ትለን ነበር። አንተም በ2-3 ሳምንት ውስጥ ብዙ ለውጦችን እናመጣለን፣ ጥናቱን ወደ ተግባር እንተገብረዋለን የሚል ነገር ሲነሳ ነበርና ምንድን ነው አንቆ የያዛችሁ ነገር?
በእርግጥ ስታነሱ ሰማለሁ። ይሄ ያው ለውጥ ከመፈለግ ነው፣ positively ነው የማየው። ነገር ግን ጥናቱ shelf ላይ የቀረ አይደለም እንደምትለው፣ ሂደት ነው፣ process ነው። አንድ ነገር ስትሰራ ready-made የሆነ ሰውን አስቀምጠህ አይደለም፣ የለም። ስለዚህ ስርዓቱን ተከትለህ ነው ቅጥር የምታከናውነው። ሰው ነው ደግሞ ያን የተጠናውን ችግር ነው ተብሎ የተቀመጠውን እሱ ላይ ሰርቶ መልካም ነገር የሚያወጣው የሚያመጣ ባለሙያ ነው። ስለዚህ እሱ ሂደት ይቆያል። Totally ከእኛ ቤት ጋር ተያይዞ positively ም negatively ም የሚነሱ ነገሮች አሉ። ከዛ ነፃ ለመሆን ነው ወደ ዩኒቨርሲቲ የላክነው። እሱ ጊዜ ወስዶብናል። ከዛ በተረፈ ግን አሁንም በእኔ እምነት ታስሮ ተቀምጧል የሚል እምነት የለኝም። ሂደት ላይ ነው ያለው። ብዙዎቹ እየተሰሩ ነው ያሉት እና ግን ሰው ያው ሰው ነውና ለውጥ ይፈልጋል በአንድ ጊዜ። ለምሳሌ አንተ የኢትዮጵያ ብሔራዊ ቡድን በአንድ ጊዜ አፍሪካ ዋንጫ ይሄ የመጣው አመራር እንዲያሳልፍ ትፈልጋለህ።
እውነት ነው።
ይሄ ግን ትክክል አይደለም።
ተሰርቶበታል ብዬ ግን አስባለሁ።
አዎ ገባኝ። ትሞክራለህ፣ ሂደቱን ትሞክራለህ። ነገር ግን አሁን የመጣው አመራር ያለውን ሰው ነው ይዞ የመጣውና ይሄ positive ፍላጎት ነው። ነገር ግን ይሄ ፍላጎት ደግሞ blind ስትተች ትንሽ ይጎዳል፣ ስሜትንም ይጎዳል እና ቢያልፍ ሁላችንም ደስ ይለናል። ያልሰራነው ነገር እና ሞክረን ጀምረን ልክ ተመሳሳይ አሁንም እንደነበረው fail ያደረግነው አለ። ከዚህ ለመውጣት ግን ምን መስራት አለብን የሚለውን ያመላከተን ነገር አለ። ጥናታችንም ስለ ተተኪ ሁሌ ይወራል። ተተኪ የለም፣ ተተኪ የለም ተብሎ ይወራል። ምንድን ነው ታዲያ ተተኪ ለማምጣት መስራት የሚያስፈልገው? እሱ ላይ ነው ትኩረት አድርገን እየሰራን ያለ ነው። የሰው ልጅ ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። Process ነው። እግር ኳስ ተጫዋችም ሰው ላይ ነው የምትሰራው እና በዚህ ሂደት ውስጥ ነው የሚደርስልህ። Overnight አይደርስም። So far sighted ሆነን visionary ሆነን መስራት መቻል አለብን። ቢያንስ በዚህ 4 ዓመት ውስጥ አለው አለው የሚል ወጣት አፍርተን መውጣት አለብን ብለን ነው ከዩኒቨርሲቲዎች ጋር አሁን ስራውን በኋላ የሚገልጽልህ የጀመርነው ማለት ነው። እና ታዳጊዎችን ማፍራት ላይ አደረጃጀታችን ከመጀመሪያው ትክክል የተቋሙ አደረጃጀት በአግባቡ ባለመያዙ የክለቦቻችን አደረጃጀት ጋር ክፍተት አለ። For that matter ክለብ ነው ተተኪ ማፍራት የሚገባው እኮ በራሱ ስር። እሱ ክለብ ከምን ጋር ይያያዛል? ሄዶ ከ club licensing ጋር ይያያዛል። Club licensing በአግባቡ practice ያላደረገ ክለብ ነው እኮ ኢትዮጵያ ውስጥ ይዘን ያለ ነው። ሜዳ ለምን ስቴዲየም አይሰራም አይደለም፣ ለምን አይከራይም ካለው ቢሮ አደራጅተው ያሉት ጥቂት ክለቦች ናቸው። ሌሎቹ ከመንግስት ጋር ተያይዞ በጀታቸውም ከመንግስት እንደሆነ ከመንግስት ጋር ተያይዞ ነው ያለው ነው። እና እዚህ ላይ ላንሳልህ። ለምሳሌ ቻንን ተቀማ።
ልመጣበት ነበር ወደኋላ።
ቻንን የተቀማ ነው እኮ በ club licensing ስርዓት ውስጥ በአግባቡ እየገባን ስላልሆነ ነው ሜዳዎቻችን ለዛ fit ያላደረጉት። ይሁን ተብለን በ common understanding እኮ ነው ተቀብለን የምንሰራ የነበረው፣ ሽንት ቤት የሌለው ሜዳ ላይ ውድድር እያካሄድን ማለት ነው። እነሱ ደግሞ ሲመጡ እንኳን የውድድር ሜዳ የልምምድ ሜዳ እንኳን መልበሻ ቤትና ሽንት ቤት ሊኖረው ይገባል የሚል ነገር አነሱ። So አንዱን ስትነካ ተያይዞ ሌላውን እየመለሰ የሚሄድ ስራ ነው መሰራት የሚገባው እና አደረጃጀትን የምልህ ለዚህ ነው እሱ ላይ ትኩረት ያደረግነው። ከዛ ጋር ሲያያዝ ክልል ፌዴሬሽኖቻችን ምንድን ነው አቅማቸው? እኛ እንደገባን የስራ አስፈጻሚን አስወጣንና ከሰባተኛ ስምንተኛ ወር ላይ በሙሉ checklist አዘጋጅተን ምንድን ነው መስራት የነበረ የሚገባቸው፣ ያልሰሩት ምንድን ነው፣ performance gap ኣቸው ምንድን ነው፣ የኢትዮጵያ እግር ኳስ ፌዴሬሽን ምን ማገዝ ነበረበት፣ ምን አላገዘም፣ እነሱ አሁን ምንድን ነው የሚጠብቁት የሚለውን ግብአት በሙሉ ሰብስበን አሁን ከነሱ ጋር ለውይይት እየተዘጋጀን ነው። ይህም በሙሉ ከ11ዱም ፌዴሬሽኖች አምጥተን ነው።
መሬት መውረድ ካለብን የኢትዮጵያ እግር ኳስ ፌዴሬሽንን ብቻ አንጠልጥለ ማብቃት ብቻ ሳይሆን ወደ ክለብም ወደ ክልል ፌዴሬሽን መውረድ አለበት የሚል ነገር አለ።
የሽምግልና ስራ ነው ስትሰሩ የከረማችሁት የምንለውም ነገር አለኛ። ሰሜን ላይ ያለውን ስታበርዱ ደቡብ ላይ ይጀመራል፣ ምስራቅ ምዕራብ እያለ እንደዚህ በዙረት ጊዜያቸውን ጨረሱ የሚል ነገር እናነሳለን እና የሽምግልና ስራ ላይ ነው። እውነት እግር ኳስ ፌዴሬሽናችን የሽምግልና ስራ ውስጥ ገብቶ መዋዠቅ ነበረበት?
ብዙ ጊዜ በዚህ ስንተች እሰማለሁ። ይህ ትችት ግን ጤናማ አይመስለኝም ለእኔ። ምንድነው መሰለ ጤናማ የማይሆነው፣ እናንተ አሁን ባሰባችሁት መልኩ ትክክል የማይሆነው ውድድር እየተካሄደ የውድድር ሕጉን በአግባቡ መተርጎም ትተህ ወደ ሽምግልና ስትወስደው ነው። አሁን እኮ ውድድሩን ለማካሄድ አስቸጋሪ ጊዜ ላይ ነው የመጣነው። አሁን ሁለት ነገር አለ እዚህ ጋር፣ technical እና የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ አለ። ሊጉ ደግሞ የሚመራበት፣ እግር ኳሱ የሚመራበት ዓለም አቀፋዊ ሕግ አለ። እኛ ደግሞ ያለንበት track ሌላ ነው።
ህጉን ማስፈጸም ግን ይቻል ነበር እኮ።
ህጉን ማስፈጸም ይቻላል። ግን ልክ ህጉን አስፈጸሙና የነበረው አመራር በተለያየ ሜዳ ላይ እንዲጫወት ጊዜያዊ መፍትሄ ተቀመጠ። ይህን ማስቀጠል ነበረብን። ስለዚህ እግር ኳሱ ትርጉም የሚኖረው አሁን ባለው ተጨባጭ ሁኔታ commercialize አላደረግንም ክለቦቻችን። እግር ኳሱ loss ነው፣ ይወጣል። 40 ሚሊዮን ትመድባለህ፣ 40 ሚሊዮኑ ያልቃል። Return የለውም ክለቡ። Return ኑ ምንድን ነው? Satisfaction፣ ህዝቡን ማስደሰት፣ እሱም ከተባለ ህዝቡን ማስደሰት። ስለዚህ ያ ክለብ ያን ያህል ብር ይመድባል፣ ቡድኑ ግን ሜዳው ላይ አይጫወትም። ሁለተኛ በእግር ኳሱ ምክንያት ህዝብ ለህዝብን እያራራቅን ነው ያለ ነው። ስለዚህ ይህን እናቀራርብ ከማለት ነው። ተሳክቶልናል፣ አልተጎዳንም፣ አትርፈናል። መንግስትም እኮ የሀገር ሽማግሌ ወደ ሁለቱ የላከ እኮ እግር ኳሱ እርቅ ከፈጠረ በኋላ ነው
እንጂ መጀመሪያ የለም።
አልነበረም። ወደ ወላይታና ሲዳማም ስትሄድ መልካም ነገር አለ። በተናጠል ስናናግራቸው በጣም መልካም ነገር አለ። By the way የስራ ክፍፍል አለ። እኔ ይህን ዞሬ አስተዳደራዊ ነገሩን ከበላይ ሳስተካከል ሙያውን የሚሰሩ ሰዎች አሉ። እኔ የእግር ኳስ ቴክኒክ ሰራተኛ አይደለሁም። በ technically ወርጄ የስራ ድርሻ አለን። እኔ ፕሬዚደንት፣ በፕሬዚደንት ደረጃ እነኚህን ሀገራዊ ጉዳዮችን የማረጋጋት ስራ በግንባር ቀደምትነት by the way እስከ ካፍ ፕሬዚደንት ሁሉ ይታወቅ ነበር። አንዱ ክልል ወደ አንዱ ክልል ሄዶ የማይጫወት information አላቸው። ይህን ስናደርግ ግን ይህን information ስሰሙ congratulation ነው ያሉ። ማንም እናንተንም ደስ ብሏቸዋል። ትተቹናላችሁ እንጂ ሳትደሰቱ አልቀራችሁ። ምክንያቱም ማቀራረብ እግዚአብሔርም የሚወድ ነገር ነው።
እኛ በዋነኝነት ህጓን መተርጎሙ ላይ ነው። ወደ ሌላው ጥያቄ ልለፍ። የኢትዮጵያ እግር ኳስ ፌዴሬሽን በጣም በርካታ ስራዎችን ይሰራል። የሚያወጣቸው ነገሮች በጣም አጭር ናቸው ወይንም ትንሽ ናቸው ብለን እናነሳለን። ብዙ ጊዜ እዛው ታፍነው የሚቀሩ ነገሮች ይበዙታል የሚል ነገር እናነሳለን። የኢትዮጵያ እግር ኳስ ፌዴሬሽን ያው አንተም ስላለህ ሁሌም ስለምንተቻችሁ ህንፃ ገዛ። እዚህ ህንፃ ግዢ ላይ ለእኛም ግልጽ ያልሆነ፣ ምናልባት ለገዢው ኮሚቴ ብቻ ግልጽ የሆነ የአቶ ኢሳያስ ጅራ group ከዚህ ህንፃ ግንባታ ማን ነው ግዢ ጀርባ የሆነ ነገር አለው የሚል ደረጃ ማወራን እኛ።
እሱ ነው ስህተቱ። እኔ ለምን ተተቸው አይደለም፣ ስትሰራ ትተቻለህ። ነገር ግን ማረጋገጥ ይቻላል። እናንተም አደባባይ ላይ ወጣችሁ ከምትተቹን እንደዚህ እንደዚህ አይነት ነገር አለና ምንድን ነው ብሎ መጠየቅ አስፈላጊ ነው። ለምን አልወጣም? እንዳልኩ የአደረጃጀታችንም ችግር አለ። ሁለተኛ ህንፃ ስንገዛ እኮ ብሩ ተቃጥሏል እኮ፣ ይሄን ታውቃለህ? 2018 already አልቆ እኔ ዙሪክ ሄጄ ህንፃው እንደዚህ ዝም ብሎ በቀላሉ የተገዛ ነው የሚመስላችሁ እናንተ። አሁን ኢትዮጵያ ህዝብም እንደዛ ፊፋ እንካ ብሎ ብር የሚሰጥ አይነት ነገር ነው፣ ተቋም አይደለም። ፊፋ አሁን በኢንፋንቲኖ ጊዜ ትልቅ ለውጥ አምጥተዋል። አንተም ታውቃለህ። Already ተቃጥሏል። 2019 እስከ 2023 ወደሚያዝ እንትን በጀት ይለፍ ተብሎ already ተወስኗል። ምክንያቱም በነበረው ቢሮክራሲ ህንፃው ሳይገዛ ጊዜው አልፏል። Already አቶ ጁነዲን የጀመሩት procedure ስለሆነ ማለት ነው። እኔ personally ዙሪክ ተጋብዤ ሄድኩኝ።
የጎንዮሽ ስብሰባ በ4 ቀን ውስጥ አምስት ስብሰባ ነው ያደረግኩኝ ከ development department ኡ ጋር። Already እኔ ቃል ገብታችሁ ነበር፣ የመጨረሻ ውሳኔ ማለት ነው። ለኢትዮጵያ ሕዝብም declare አድርገናል። ስለዚህ ፊፋ ለኢትዮጵያ እግር ኳስ ፌዴሬሽን ቃል የገባውን ገንዘብ አልሰጥም ብለዋል ብለን declare እናደርጋለን የሚል አቋም ላይ ደርሼ ነገርኳቸው ነው። ምክንያቱም ከራሳችን ማውረድ ስላለብን ማለት ነው። የኢትዮጵያ ሕዝብ ማወቅ ስላለበት የሕዝብ ገንዘብም ስለሆነ። በኋላ shocked ሆኑ። ወደዚህ ጋር ነው የሚሄደው፣ እኔ press release ወደ መስጠት ነው የሚሄደው። በኋላ ተቀመጡ፣ አዩ፣ ፈቀዱልን። ሂድ ብሎ መጣኝ። ተመልሼ በሳምንት ጊዜ ውስጥ እንደተፈቀደ ተነገረ። ከተፈቀደ በኋላ ጨረታ ወጣ። በጋዜጣ ጨረታ ወጥቷል። ግልጽ ጨረታ ነው እንግዲህ በሪፖርተር እና በአዲስ ዘመን ጋር by the way ኮሚቴ አደራጀን። ኮሚቴ ስደራጅ ከስራ አስፈጻሚ አለ፣ ከጽህፈት ቤት አለ፣ ከከተማ ልማት አለ፣ መሐንዲስ፣ ከስፖርት ኮሚሽን ወጣቶችና ስፖርት ሚኒስቴር ነበረ። ከነሱ መሐንዲስ አለ። ጥንቅሩ ጥሩ ነው። ይሄ በኮሎኔል አወል የሚመራ team ነው የነበረው፣ ሰባት ሰው ያለበት። Procedure ኡን ተከትሎ ነው ህንፃው የተገዛው። ጨረታ ወጣ። ሶስቴ ነው by the way ውድቅ የሆነው። መጀመሪያ ሳያልፍ technical ሳያልፍ ቀርቶ፣ ሁለተኛ ላይ ሁለት ተወዳዳሪ ብቻ መጥቶ፣ ሶስተኛ ላይ ነው ሰባት ተወዳዳሪ የመጣው። ሲጀመር እኮ ከትችትም አልፎ እኛ ብዙውን ጊዜ ምስጋና አናቅም እንጂ መመስገን የነበረበት ኮሚቴ ነው። I'm sorry፣ አንተን ማለት አይደለም። 86 ሚሊዮን ከታክስ በፊት ያሸነፈ ሰው ቀንስ፣ ምክንያታዊ የሆነ ቅነሳ አድርግና በጨረታ ህግ መደራደር ትችላለህ። ካሸነፈ በኋላ 3 ሚሊዮን ቀንሶ በደብዳቤ አሳወቃቸው። ይሄ ኮሚቴውን ሊያስመሰግን ሲገባ በተቃራኒው ግን ትችት ነው የነበረው። ለምን አልወጣም ወደምለው ልምጣልህ። ብሩን እኮ ፊፋ 3.4 ሚሊዮኑን ዶላር እንካ ብሎ አካውንታችን ውስጥ አያስገባም። የኢትዮጵያ ሕዝብም እንዲያውቅ የምፈልገው በዚህ ማለት እናንተም እንድታውቁ ያው የግልጸኝነት ተቀራርቦ ያለመነጋገር PR ኣችንን በቅርብ ቀን እያደራጀን ስለሆነ ነው። እና የመጀመሪያ ክፍያ 13 500 ሺህ ዶላር፣ 13 ሚሊዮን 900 ሺህ ብር አካባቢ ነው የመጀመሪያ ክፍያ ከፈል። በጣም የሚገርም ነገር ከታክስ ጋር የ almost 95 አካባቢ ነው፣ 94 ሚሊዮን 447 ሺህ ብር አካባቢ። የዚህን ሁሉ ብር ህንፃ ገዝተህ ይችን ብር ከፍለህ ህንፃ ገዝቻለሁ ብለህ ታወራለህ። ገብቷል። ስለዚህ እኛ ራሳችን ስጋት ላይ ነን። ፊፋ ይህን ብር ቶሎ ቶሎ ስለመልቀቁ የመጀመሪያውን ሰጠ፣ ከፈል፣ ቲኬት ተቆረጠ፣ ከሰውየው ህጋዊ ቲኬት ወሰን ተፈራርመን እሱን ቲኬት ኮፒ አድርገህ ከሰነዱ ጋር ለፊፋ፣ ጋዜጣው ሳይቀር እኮ ነው ለፊፋ የሚሄደው። ጨረታ ሂደቱ ትክክል ነው ወይ ብሎ ካመነ በኋላ ነው። ፈርሙ ስለን እኮ ነው የፈረምነው። ፈርሙ ትእዛዝ መጥቶ ነው by the way፣ ዝም ብሎ ሳይንስ እዚህ አይፈርምም። እንዳትፈርም ነው ትእዛዝ የተሰጠው። መጀመሪያ check ሳደርግ ጋዜጣው መምጣት አለበት፣ ምን ተደራጅቶ መምጣት አለበት፣ የጨረታው ሂደትን ማየት አለብን ተብሎ ተላከ። ተልኮ approve አድርጎ አሁን መፈረም ትችላላችሁ ተብሎ መጣ። ፈረም። ከፈረምን በኋላ ያችን ስንት percent እነሱ መላክ ነበረባቸው። ሳይልኩ ቆዩ፣ ላኩ። መጨረሻ ከፍለን የመጀመሪያ ክፍያ ስትከፍል እሱን ኮፒ አድርገህ ስትልክ ነው ሁለተኛ ክፍያ የሚመጣው። ሂደቱ ይሄ ነው። ብሩ ዝም ብሎ መጥቶ እኛ ጋር ገብቶ አይደለም። የሚገርም ነገር። ስለዚህ so ሁለተኛ ክፍያ ስከፈል ህንፃው ላይ ሆነን መግለጫ እንስጥ ተባለ። በዚህ ተስማማን። I agree፣ የኔም አቋም ነው። ምክንያቱም fail ቢያደርግ፣ ሰውየው ወደኋላ ቢመለስ፣ ህንፃውን ገደብ አለ ደግሞ፣ እስከዚህ ጊዜ ሁለተኛ ክፍያ ካልከፈልክ ካሳ ከፍለህ የሚሰረዝበት ሁሉ ውል አለ። ባለ ንብረቱ በዚህ ደረጃ ነው የተዋዋለው። So ውድቅስ ቢሆን ምንድን ነው የሚሆነው የሚለውን ያዝ። ያው ቤቱ እንደሚታወቀው ክፍተት ነበረበት። ይሄ መረጃ already ህንፃ መክፈላችንን ምን ወጣ። ለምን ወጣ አይደለም ግን መግለጫ ያልሰጠንበት መልካም ነገር ደግሞ አብሮ ለምን አይወጣም?
ይህን የሚያወራ ሰው።
ግን ህንፃው ላይ እዛው ላይ ያዝልኝና ህንፃው ላይ ባለ 8 ፎቅ ይላል። እውነት ህንፃው ባለ 8 ፎቅ ነው? እኛም ሄደን ስላየ ነው ማለት ነው። ከሶስተኛ በኋላ የጎጆ ቤት size ያለው።
ምንድን ነው የምትለው? ስለ floor ነው እኮ የምትቆጥረው። Floor ኡ ስንት size ላይ እንደተቀመጠ ይሄ መሀንዲሶቹ ጉዳይ ነው። ለክቶታል። የአንዳንዱ floor ስንት
መሀንዲሱ በሰጣችሁ
Of course እንዴ፣ መለኪያ መሳሪያ አብሮት ይዞት ተለክቶ እያንዳንዱን ለክቶ ነው። Floor ነው። ስለ floor ስናወራ ፎቅ ነው። መጠኑ እየቀነሰ ይሄዳል ይሄዳል። ሜዳ ላይ አደባባይ ላይ ያለ ነገር ነው።
ፊት ለፊት የሚታይ ነው።
የሚታይ ነገር ነው። በዚህ ሂደት ነው የህንፃው ግዢ። ከዚህ ጋር ተያይዞ ግን ከህንፃው ጀርባ አንድ ነገር አለ ተብሎ ስነሳ እኔ በእውነት በጣም ነው ያፈርኩኝ ያዘንኩኝ። ምክንያቱም ከገንዘብ ጋር ሲያያዝ ሁል ጊዜ የሰው ጆሮ ይቆማል። ሌብነት ይኖርበታል ምናምን ተብሎ ነው። እኔ personally ኮሚቴንም አምናለሁ፣ የዚህ አይነት trash የሆነ አሰራር የለበትም። ሁለተኛ ገንዘቡን የሚልከው ሰውዬ የገንዘቡን መጠን በእኛ account ላይ አርፎ ወደ ሰውየው ሄዶ ቀጥታ ደረሰኙ ሲደርሰው ነው ሌላኛውን የሚልከው። ይሄ ነው process ኡን። በጣም ግልጽ ንጹህ የነበረ አሰራር ነው የነበረው። ግን እንደ ትልቅ አጀንዳ ሲጀመር እኔ እኮ አሁን ቢሮ የለኝም። እንደ ፕሬዚደንት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት ሆኜ ቢሮ የለውም። መልካም ነገሩን ነው ማሰብ። ከዛ በኋላ ስህተት ካለ በማንኛውም ሰዓት እኮ ገብቶ ማጣራት ይችላል። የውጭ ኦዲተር አለን አይደል? ፊፋ እኮ ዝም ብሎ ብሩን አይሰጥም። Even ጋዜጣዋን ሳትቀር ነው የሚወስደው። So ያለው ነገር ይሄ ነው። ግልጽና ግልጽ ነው። በንጽህና የተሰራ ስራ ነው ብዬ ነው።
የኢትዮጵያ እግር ኳስ ፌዴሬሽን ውስጥ በዋነኝነት አንተ ነህ። እንግዲህ ብዙ ነገሮች ሲበላሹ ሁላችንም ሚዲያውም የሚቀስረው ቀጥታ አንተ ላይ ነው እና ክለቦቻችን ውጤት ሲያጡ እግር ኳስ ፌዴሬሽኑ የምንለው ነገር አለ። ይሄ እግር ኳስ ፌዴሬሽን አሻጥር የሚሰሩ ሰዎችን ሰብስቧል የምንለው ነገር አለ። በግልጽ ያው ከመጣ አይቀር መነጋገርም ስፖርት talk show ም ስለሆነ በእግር ኳስ ፌዴሬሽን ሂደት በስፖርታዊ ጨዋነት ጉድለት ምክንያት ከተጎዱ ሰዎች መካከል አንዱ እኔ ነኝ ትላለህ። የኢትዮጵያ እግር ኳስ ፌዴሬሽን ሆኜ የተፈነከትኩ ብቸኛው የዓለማችን የፌዴሬሽን ሰው እኔ ነኝ የሚል ነገር ታነሳለና ጅማ አባጅፋር ከቅዱስ ጊዮርጊስ ለመጨረሻ ዋንጫ ቅዱስ ጊዮርጊስ እዚህ ጅማ አባጅፋር ሜዳው ላይ የነበረው ሂደት ላይ ዋንጫ እዚህ የለም፣ ጅማ አባጅፋር ላይ ዋንጫ ነበር የሚሉ ወገኖች ሲናገሩ እንሰማለን። እና የዛን ሰዓት እኔም ከጀርባህ ነበርኩኝና የተወረወሩ ነገሮችንም አይተናል። እሷን ነገር እስቲ እናጽዳት። እውነት ዋንጫው እዚህ አዲስ አበባ ስቴዲየም አልነበረም? ጅማ አባጅፋር ላይ ዋንጫው ነበረ?
አዎ፣ እንኳን አነሳ ይሄን ነገር። ይሄ ተራ የፕሮቶኮል ስህተት ነው። ከዛ በፊት ለደረጃ መቀሌና ማን የተጫወቱት? ቡና።
ቡና እዚህ ጨዋታ ነበራቸው።
ታስታውስ እንደሆነ የነሐስ ሜዳሊያው ጠረጴዛ ላይ አልነበረም፣ ግን እዛ ካፌ ውስጥ ነበር። አሁን በቀና ልቦና እናስብ ከተባለ እሱ ለምን አልተነሳም? ስለዚህ ልክ የመጨረሻ ፊሽካ ስነፋ በገበታው ከካፌዋ ውስጥ ይዞ መጡ። ሜዳሊያው ተሰጠ አልተሰጠም? ተመሳሳይ ነገር ነው ያደረጉት። እንግዲህ ይሄ አሁን በእያንዳንዱ ደረጃ በዚህ ደረጃ ተቀምጠ የፕሮቶኮል ስራ ወርጄ አልሰራም እኔ። በአጋጣሚ ደግሞ ጅማ ደግሞ ጠረጴዛ ላይ ተቀምጧል አሉ። በኋላ ነው የምሰማው። Well፣ እዚህ ያለው ቢቀመጥ ምንም ችግር አልነበረውም። አታስቀምጡ ብዬ ግን ትዕዛዝ የሰጠሁትም እኔ አይደለሁም። ተራ ስህተት፣ ተራ የፕሮቶኮል ስህተት ነው። ብቀመጥ ግን መልካም ነበር። ከእሱ ጋር ተያይዞ ግን መጀመሪያውኑ እንዳነሳው የዛ እንደ ትላንትናው የሰሩትም experience እዛ ውስጥ ይሁን ብሎ ለምን እንደታሰበ እኔ ግልጽ ያልሆነ ነገር፣ ምክንያቱም ዋንጫው እዛ ስለሆነ ጊዮርጊስ ዋንጫ አጣ ብዬ መናገር እኔ አልችልም። ነገር ግን ወደ ውርወራ ወደ ምኑ ስመጣ እኔ አሁን ምንድን ነው የኔ ድርሻ አሁን እዛ ጨዋታ ላይ? እንደ አንድ ዝም ብለህ ንጹሕ ሕሊና እንዳለው ሰው ስታስብ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት መሆን የሚገባው ሰው ኢትዮጵያዊ መሆን ካለበት አይበቅልም። ሰው ከዚህ ስፖርት ኢንዱስትሪ ውስጥ የምትመጣ ከሆነ ወይ ሰሜን ወይ ደቡብ ወይ ምዕራብ ወይ ምስራቅ ወይ ከመሀል ነው የምትመጣው። ሰው አይበቅልም።
ስለዚህ ወደዚህ ጋር ስትመጣ ደግሞ ለምን እያያዛል? እኔ እንደዚህ አይነት የወረደ አስተሳሰብ አመለካከት የለኝም። ጎል እንድገባ ትዕዛዝ የሚሰጥ አይነት አሰራር ከነበረን ያላቅም።
አዎ፣ እዚህ ጎል ሲቆጠር እዛም ሁለት ጎል ይቆጠር ነበር።
አንተ በዚህ ደረጃ እኔን የምትጠረጥረኝ ከሆነ ትናንት አንተ ይህን ስትሰራ ነበር ማለት ነው። ገብቷል። So እኔ እዚህ እንደውም ለክብር ብዬ ነው እዚህ ቁጭ ብዬ ምክትሌን ጅማ ልኬ በክብር እያየው ነው የነበረው። ምክንያቱ ግን እኔ አልገባኝም የዛን ጨዋታ ኃጢአት እኔ ለምን እንደሚወስድብን። ስለዚህ እንትኑን እኔ እቀበላለሁ። ተራ የፕሮቶኮል ስህተት ስለሆነ መቀመጥ ነበረበት አምናለሁ። እሱ ከጨዋታው ውጤት ጋር ግን እኔ ምንም ጊዜ ንጹህ ነኝ። የቆሸሸ ሕሊና የለኝም በዚህ።
ብሔራዊ ቡድናችን በተለያዩ ጨዋታዎች ላይ ውጤት አጥቷል። የኢትዮጵያ እግር ኳስ ፌዴሬሽን ያው ሕዝብም ስለሚል ቅድም እንዳልከኝም እኔም ትኩረቴ ብሔራዊ ቡድን ላይ ስለሆነ ከስር ያሉትን ስለማላይ እና የሴቶቹ ብሔራዊ ቡድን ከወንዶቹ በተሻለ መልኩ ጥሩ ውጤት አለው ተብሎ ይታሰባል። ነገር ግን የሴት ብሔራዊ ቡድን አሰልጣኞች የ6 ወር ጊዜ ነው ግፋ ቢል የሚሰጣቸው የሚል ነገር እናነሳለን። ለምን?
ይሄ አሁን ወደፊት የሚቀር ነው። እስካሁን በነበርንበት ሁኔታ አንዴ ብልጭ ልና የሚጠፉ ውድድሮች ናቸው ያሉት። ፌዴሬሽኑ ያለውን resource እኔም ከገባሁ በኋላ ነው ያወቅኩት። ስለዚህ ይህ ወጪ ከመቆጠብ ጋር ተያይዞ ነው። አሁን ግን ለኢትዮጵያ ብሔራዊ ቡድን ለወንዶቹ የሰጠነው የ2 ዓመት ቆይታ ውድድሮች ስለነበሩ ነው። ስለዚህ አሁን ፊፋ በ Forward Fund 2.0 ያስቀመጠው እቅድ አለ። ወደንም ጠላንም የብሔራዊ ቡድን አሰልጣኝ ይኖረናል። እንዳልከው ሴቶቹ ከወንዶቹ የተሻለ እንቅስቃሴ ያላቸው ውጤታቸውም የሚመሰክረው ይህንኑን ነው። ምንድነው አሁን ፊፋ ያስቀምጠው? በዚህ አጋጣሚ ንገርህና youth ላይ ከዚህ Forward Fund any association መጠቀም የሚፈልግ ከሆነ ወጣቱ youth team ኡ under 17 under 20 በአመት ሶስት ጨዋታ መጫወት አለበት ብሎ አስቀምጧል። Minimum requirement። Senior team ኡ አራት ጨዋታ ወንድም ሆነ ሴት አራት friendship match መጫወት አለበት ብሎ አስቀምጧል። ይህ ለእኛ ጥሩ ነው። ምክንያቱም development ኡንም ያግዘናል። ልጅ ታይበታለህ። እስከ ዛሬ እኛ አሁን የፊፋ friendly match week ን ተጠቅመን አናውቅም። አሁን ግን ይህን ወደ መጠቀም ነው ያለው። አሰልጣኙም በዚህ ደረጃ ነው አቅዶ እየተንቀሳቀሰ ያለው እና ይሄ ወደን የምናደርገው አይደለም፣ ተገደንም እዚህ መስመር ውስጥ የምንገባው ነው። ለመግባት already እኛ አቅደን ተነስተናል። እኛ ሀገር የሚመጣው አሰልጣኝ 30 ቀን ልጅ ሰብስቦ ካላስቀመጠ ብሔራዊ ቡድን የሰራ አይመስለውም። ይህን እያስቀረን ነው ያለ ነው። በአንዴ አውርደን ወደ 13 ቀን አውርደናል። ለምሳሌ ከጋና ጋር ስንዘጋጅ ማለት ነው። ሰራሊዮን ጋር ስንጫወት ያው ውድድር ስላልነበረ የአንድ ወር ጊዜ ተሰጥቷቸው ቆይቷል። ወደዚህ ደረጃ ነው መምጣት የሚገባን። ወደዚህ ደረጃ ግን ለመምጣት የሀገር ውስጥን ሊግ ይኮላል። አብዛኞቹ አሁን የአውሮፓ ሀገራትንም የምዕራብ አፍሪካ ሀገራትን professional ተጫዋቾች አሏቸው። ስለዚህ 5 ቀን ፊፋ ያስቀመጠው ገደብ አለ፣ ተጫዋቹ ቆይቶ የሚመጣበት ገደብ አለ። የሀገራቸው ሊግ ብዙ ጊዜ አይጎዳም። የእኛ ደግሞ የዚህ ተቃራኒ ነው። ሙሉ በሙሉ ከሀገር ውስጥ ነው፣ ሁለትና ሶስት ነው። ስለዚህ ይሄን ምንድን ነው የሚያመጣው? አሰልጣኞቹም ስጋታቸው ብዙውን ጊዜ ወጥ ስልጠና መኖር አለበት የሚል እምነት አለኝ። አንድ ክለብ የራሱ ታክቲክ የራሱ ቴክኒክ ሊኖረው ይችላል። Speed ግን እኔና አንተ የተለያየ ክለብ ውስጥ ሆነን 60 ሜትርን በእኩል ባንጨርስ ተቀራራቢ በሆነ ሰዓት መጨረስ አለብን። ፕሪሚየር ሊግ first division ውስጥ የሚጫወት ማንኛውም 16ቱም ክለብ ተቀራራቢ እንትን ሊኖረው ይገባል። ከክለብ ተጠርቶ መጥቶ የብሔራዊ ቡድን እጅ አሰልጣኝ እጅ ስገባ ስትራፖ የሚይዘው ከሆነ የስልጠናችን ችግር ነው ማለት ነው። ይህን ለማስቀረት SPT አምጥተናል። Sport performance track አምጥተናል። አሁን እናገር ነበር። እኔ ባለፈው መግለጫ ላይ ነግሬያቸዋለሁ። Already አሁን ገብቶ ስራ ጀምሯል። ሁለት ባለሙያ ወደ ደቡብ አፍሪካ ልከን ጨርሰናል። ያንተን speed ይለካል፣ endurance ን ይለካል፣ flexibility ን ይለካል። ከዛ አንተ በግምት ወደ ብሔራዊ ቡድን አትመጣም፣ በችሎታ ነው የምትመጣው። ይሄን በዚህ ደረጃ ስላሉ ነው ትንሽ ጊዜ የሚሰጡ፣ አሰልጣኞቻችንም ስጋት ስላላቸው ነው እና ይሄን ለማስቀረት ነው። እና ብሔራዊ ቡድኑ ግን ወደድንም ጠላንም አሰልጣኝ ይኖረዋል።